በቂርቆስ ክፍለ ከተማ ወረዳ 4 እገኛለሁ። እንግዲህ በዚህ ስፍራ ከ28 ቀናት በፊት ምንም አይነት የህንፃ ግንባታ አልተጀመረም። ይህ ህንፃ ከተጀመረ 28 ቀናትን እንዳስቆጠርም ሰምተናል። በዚህም አልሙኒየም formwork ቴክኖሎጂ ተግባራዊ መደረጉ ስለመሆኑ ሰምተናል። አልሙኒየም formwork በመጠቀማችን ምን አይነት በቤቶች ቴክኖሎጂ ዘርፍ አዳዲስ ነገሮችን ተመለከትን? ከጥራት፣ በጊዜ ከመጨረስ እንደዚሁም አቅርቦት ችግሮችን ከመቅረፍ አንጻር የራሱስ ሚናው ምንድን ነው የሚለውን በጋራ እንመለከታለን። አብራችሁን ሁኑ።
በተለመደው የ construction trend ወይም conventional construction በምንለው አሰራር ላይ column እናቆማለን። ከ column በኋላ slab እንሞላለን። ከዛ በኋላ ብሎኬት እንሰራለን። ከዛ ልስን እንሰራለን። ከዛ በዚህ ሁሉ ሂደት ውስጥ ቁርቋሮ አለ፣ ማጽዳቱ አለ፣ ትራንስፖርቱ አለ፣ በጣም ብዙ ነገር አለ የልስን ስራውን ጨምሮ። ይሄ ስራ ግን እንደዚህ አይነት procedure ኦች የሉትም። በመጀመሪያ ደረጃ ቴክኖሎጂው aluminium formwork፣ ኩምካንግ aluminium formwork ይባላል። የ South Korea ቴክኖሎጂ ነው። በዓለም ላይም በታሪክ እነሱ ናቸው የመጀመሪያ። አሁን የተለያዩ ሀገሮች ላይ አሉ። ስለዚህ ይሄ ኩምካንግ aluminium formwork የምንለው ቴክኖሎጂ አንድን wall እስከ slab ኡ ድረስ በ7 ቀን ውስጥ ብቻ፣ እኛ እንዳውም 5 ቀን 6 ቀን ድረስ cast ማድረግ ችለናል። ይህን የምትመለከተውን ግድግዳውን ጨምሮ እስከ slab ኡ ድረስ ሙሉ በሙሉ በ7 ቀን ውስጥ ብቻ ነው የምንሰራው። በሰባተኛው ቀን ላይ ስትፈታ በርና መስኮት ያልተገጠመለት አምስት ቤት አለህ ማለት ነው። በ floor ላይ አምስት ቤት አለው ይሄ ቤት። ስለዚህ within 7 days, within 6 days አምስት ቤቶችን ጨረስክ ማለት ነው። ልክ አሁን እንደምትመለከቱት እንደ ጨረስክ በርና መስኮት ገጥመህ ሰዎቻችንን ማስገባት እንችላለን ማለት ነው።
ከአደጉት ሀገራት በመቀመር የተወሰደው የአልሙኒየም formwork ስራ በእንደዚህ አይነት መልኩ በሀገራችን ተግባራዊ እየተደረገ ይገኛል። ይህ ደግሞ በቤቶች ልማት ሆነ በኮንስትራክሽን ዘርፉ ላይ የራሱን አስተዋጽኦ እንደሚያበረክት የሚታመን ነው።
ይሄ ኩምካንግ aluminium formwork የምንለው ነገር ምን እንደሆነ ይሄው ለማየት እንችላለን ማለት ነው። ቅድም ground ላይ ሆነን ያሳየውህ መስኮት እቺ መስኮት ናት። ይሄው እንደዚህ ተዘግታለች። ስትፈታት አልሙኒየም የሚቀራት መስኮት ሆና ትከፈታለች ማለት ነው። እነኚህም wall ኦች ይሄ aluminium formwork 270 ጊዜ reuse መደረግ ይችላል። Plywood ወይም ሌሎች formwork ኦችን ብንጠቀም ከሁለቴና ከሶስቴ በላይ አንጠቀማቸውም። ይህን formwork ግን ከ270 ጊዜ reuse ማድረግ ይቻላል። አሁን ደግሞ ድርጅታችን ኦቪድ ኮንስትራክሽን ምን ለማድረግ እየሞከረ ነው? Company ውን ኢትዮጵያ ውስጥ ለመትከል ከኮሪያዎቹ ጋር በመነጋገር company ውን ኢትዮጵያ ውስጥ በመትከል እሱ ለምን ይጠቅመናል? ይሄንን 270 ጊዜ ተጠቅመህ ራሱ እንደ scrap ማስገባት ትችላለህ መልሰህ።
ጥቂት ቀናትን በሚወስደው የአልሙኒየም formwork ቴክኖሎጂ ግንባታ አንደኛውን ወለል በተሰራበት ቴክኖሎጂ ሌላኛው ላይ በድጋሚ እንዲውል በማድረግ ጉልበትና ጊዜ በመቀነስ ረገድ ለስራው ቅልጥፍና አጋዥ አድርጎታል።
ቀጣዩን ስራ line marking ኡን እንደዚህ በገመድ line marking ትባላለች እቺን በገመድ line marking፣ ከዛ immediately ብረት ማቆም ነው የምትጀምረው ማለት ነው። ለምሳሌ ይሄንን formwork እንደምታዩት በዚህ መልኩ ከዛ ከዚህ ብድግ አድርገን እዚሁ ነው የሚቆመው። የቴክኖሎጂው አንዱ ሀሳብ ይዘህ ከአንዱን ወደ አንዱ አንዱን ወደ አንዱ ይዘህ አትዟዟርም። ከዚህ ጋር የነቀልከው እዚህ ጋር ነው የሚሆነው። ስለዚህ በጥንካሬ ደረጃ earthquake ን የሚቋቋም strong building ነው ማለት ነው።
ጠንካራ የስራ ባህልና ዲስፕሊን የሚጠይቀው የግንባታ ሂደት ጥራት፣ ቅልጥፍናና ዘመናዊነትን አጣምሮ የያዘ ነው። ከዚህም ባሻገር የከተሞች የመኖሪያ ቤት እጥረትን ለመፍታት የሚያስችል ቴክኖሎጂ በመሆኑ የመንግስትና ግሉ ዘርፍ የጋራ ትብብር ለዘላቂ ልማት መረጋገጥ ሚናው የጎላ ይሆናል።
ቴክኖሎጂውን ብቻ ማምጣት ሙሉ በሙሉ ችግሩን ይፈታል ማለት አይደለም። ቴክኖሎጂው የሚፈልገው የ leadership commitment አለ። ቴክኖሎጂው የሚፈልገው የ human resource capability capacity አለ። ቴክኖሎጂው የሚፈልገው የ resource ግብዓት ወይም demand አለ። እነዚህን ነገሮች አስተሳስሮ መሄድ እስከተቻለ ድረስ እውነት ለመናገር በእኛ ሀገር ላለው chronic የቤት ችግር በትክክል እንዲህ አይነት ቴክኖሎጂዎች የቤት ችግሩን ይፈታሉ። እንዲህ አይነት ባለሀብቶች እንዲህ አይነት ቴክኖሎጂዎችን ለማምጣት risk በሚወስዱበት ጊዜ ከመንግስትም ሆነ ከሌሎች ተመሳሳይ ባለሀብቶች አስፈላጊውን እገዛ በማድረግ የማህበረሰባችን chronic የሆነና ዋና የሆነ ችግር ተባብረን መፍታት ይኖርብናል።
ይህን የህንፃ ቴክኖሎጂ ተግባራዊ በማድረግ መልካም በሚባል መልኩ እያስኬዱት ስለመሆኑ ተመልክተናል። ይህ ደግሞ ለሀገራችን የኮንስትራክሽን ዘርፍ የራሱን ሚና ከማበረከቱን ባሻገር በቤቶች ልማት ዘርፍ የሀገራችንን ችግር ለመቅረፍ ሚናው የጎላ ስለመሆኑ ማየት ችለናል። በእስካሁን ሂደት ያየናቸው የቴክኖሎጂ እድገቶች አሁንም ሊተገበሩ የሚገቡና ለቀጣይነትም ብዙ ልንማርባቸው የሚችሉ ስለመሆናቸው ማሳያ ናቸው።